የማህበራዊ ፍትህ በኢትዮጵያ ጽንሰ ሀሳብ፣ መርህ እና አተገባበር አሁናዊ ከሆነው የሀገራችን እንደምታ አንጻር ለማየት እንሞክራለን። የጽንሰ ሀሳቡን conceptual background ም ለማንሳት እንሞክራለን። ታሪካዊ አመጣጡን እንመለከታለን። በ19ኛው ክፍለ ዘመን ነው ይሄ ማህበራዊ ፍትህ የሚለው ቃል በአንድ ካቶሊካዊ ቄስ concept ኡ የተነሳው። መሰረቱ ፍልስፍናዊ background ቢኖረውም ሃይማኖታዊ የሆኑ እሳቤዎችም አሉ። ኢትዮጵያ ውስጥም በሁሉም እምነቶች የሚቀነቀን ሀሳብ እንደሆነ ማየት እንችላለን። በተለይ በኢንዱስትሪ አብዮት ወቅት በርካታ ችግሮች ነበሩ። ሀብት ለማፍራት በሚደረገው እንቅስቃሴ ውስጥ በሰራተኛውና በካፒታሊስቱ መካከል ያለው ግንኙነት ብዝበዛን መሰረት ያደረገ በመሆኑ ከፍተኛ ቀውሶችን አስከትሏል። ይሄ የወለደው concept ተደርጎ ሊወሰድ ይችላል። ምንም እንኳን ሃይማኖታዊና ፍልስፍናዊ የቀደሙ እይታዎች ቢኖሩትም። ማህበራዊ ፍትህን በተለያዩ መንገድ እንዴት define እንደሚደረግም እንመልከት። ለምሳሌ የተባበሩት መንግስታት ማህበራዊ ፍትህን ምን ብሎ ነው define የሚያደርገው የሚለውን እንመልከት። Social justice may be broadly understood as a fair and compassionate distribution of the fruits of economic growth. በአንድ ሀገር ውስጥ ወይም በአንድ ማህበረሰብ ውስጥ በሚኖር የኢኮኖሚ እድገትና ልማት ውስጥ ምን ያህል ፍትሃዊ በሆነ መንገድ ይሄ ከልማት የሚገኘው fruit ለሁሉም ይከፋፈላል የሚለውን የሚመለከት ነው። National Association of Social Workers የሚባለው ተቋም ደግሞ የተረጎመው በዚህ መልኩ ነው። Social justice is the view that everyone deserves equal economic, political and social rights and opportunities. ሁሉም ሰው ምንም ነገርን ከግምት ውስጥ ሳናስገባ እኩል የኢኮኖሚ፣ የፖለቲካና የማህበራዊ መብቶች እና እድሎች ይገባዋል የሚልን ሀሳብ እንደሆነ define ያደርገዋል። በዚህ ዘመን ማህበራዊ ፍትህን ስናስብ ፕሮፌሰር ዴቪድ ሚለር የሚባሉ sociologist ማህበራዊ ፍትህን እንደዚህ ብለው define አድርገውታል። The morally proper distribution of goods and bads over member society። ይህንን የሚቀርብ አባባል ብዙ ጊዜ ፕሮፌሰር መረራ ጉዲና ሲናገሩ እንሰማቸዋለን። እዚህ ሀገር መኮሮኒውንም መከራውንም እኩል ብንካፈለው ምን አለበት በሚል አባባላቸው ይታወቃሉ ፕሮፌሰር መረራ ጉዲና። በአንድ ማህበረሰብ ውስጥ የሚኖርን በጎም ሆነ በጎ ያልሆኑ ነገሮች ማህበረሰብ እኩል በጋራ ሊካፈለው ነው የሚገባው የሚል እንደሆነ እንመለከታለን። የተለያዩ definition ኖች ቢኖርም እኔ ደግሞ ማህበራዊ ፍትህ ብዙ ነገር አይቼ የገባኝ ማህበራዊ ፍትህ it's a movement for equality and beyond, a movement for equity፣ የፍትሃዊነት ጥያቄ ነው። በኢኮኖሚ የምንሰደው፣ በፖለቲካዊ የምንሰደው፣ በማህበራዊ መልኩ እንመልከተው የፍትሃዊነት ጥያቄ ነው። ሁሉም ዜጎች or የትኛውም ሰው ክብር ያለው ህይወት ይገባዋል፣ ሰው በመሆኑ ብቻ ነፃነት ይገባዋል የሚል አስተሳሰብ እንደሆነ ነው የገባኝ። No one should be left behind። ማንም የራሱ ጉዳይ ነው፣ ካልሰራ ጦሙን ማደር አለበት፣ ለድህነቱ ምክንያቱ ስንፍናው ነው ብሎ ማሰብ አይደለም ማለት ነው። ሌሎች ምክንያቶች ይኖራሉ። ሰዎች ድሃ የሚሆኑባቸው ሰነፍ ስለሆኑ ብቻ ሳይሆን ሌሎች ታሪካዊ፣ ተፈጥሯዊ ምክንያቶች ይኖራሉ። እነሱን በደንብ understand ማድረግን address ማድረግ ያስፈልጋል ማለት ነው። The most humanistic የሆነ ልማት እና አስተዳደር እንዴት ነው የምናሰፍነው በአንድ ሀገር ውስጥ የሚልን የሚመለከት ነው። Movement for the most humanistic development and governance in a country። ሰውን ያከበረ፣ ሰውን ያስቀደመ ልማትና አስተዳደር እንዴት ነው በአንድ ሀገር እውን የምናደርገው?
የሚለውን የሚመለከት ነው። ይህ ስዕል ይታያችኋል ለሁላችሁ። Reality፣ equality፣ equity and liberation ብሎ ያስቀመጠው ማለት ነው። ማህበራዊ ፍትህን የምናገኘው እዚህ አራት ሶስተኛው ጋር equity የሚለው ጋር። አሁን ያለንበት ሁኔታ በሀብት ክፍፍልም ሆነ በእድሎች የመጀመሪያው ሊመስል ይችላል። እኩልነት ያስፈልጋል ብለን ደግሞ እኩል ደረጃ ላይ ሰዎችን እናምጣቸው ስንል ሁለተኛውን ይመስላል። ነገር ግን ሰዎች ባላቸው ተፈጥሯዊ ምክንያት እድሎችን መጠቀም ላይችሉ ይችላሉ ማለት ነው። ስለዚህ equity የምንለው፣ ፍትሐዊነት የምንለው ግን ሰዎች ካሉበት ነባራዊ ሁኔታ ጋር በተጣጣመ ድጋፍን ለሁሉም በእኩልነት ማከፋፈል ሳይሆን፣ እድልን ለሁሉም ማከፋፈል ሳይሆን፣ ሰዎች ከሚገኙበት ነባራዊ ሁኔታ ጋር በተጣጣመ መልኩ ድጋፍ ማድረግ። እዚህ ጋር የምትመለከቱት ጨዋታ ላይ ያንን ጨዋታ ለመመልከት በቁመት ረጅም የሆነ ሰው ምንም ድጋፍ ሳያስፈልገው፣ ወንበር ሳይሰጠው ማየት ችሏል። በሁለተኛ ደረጃ ያለው ትንሽ የወንበር ተሰጥቶት still እድሉ ተመቻችቶለት ማየት ችሏል። ሶስተኛው በጣም አጭር ስለሆነ የተሻለ ድጋፍ አግኝቶ ማየት ችሏል። So equity ሰዎች ከሚገኙበት ነባራዊ ሁኔታ ጋር በተጣጣመ መልኩ ድጋፍ እንዲያገኙ በማድረግ ፍትሐዊነትን ማስፈን ማለት ነው። Liberation የምንለው ደግሞ ክልከላውን፣ ሰዎች ሊያገኙ የሚችሉትን ጥቅምም ሆነ የተሳትፎ ሌሎች ነገሮች ሙሉ ለሙሉ ልናነሳ የምንችልበት፣ በእድገት ደረጃችን በጣም progress ስናደርግ የምንደርስበት ይሆናል ማለት ነው። አሁን ካለንበት ተነስተን በእኩልነት መርህ ብቻ ነገሮችን እንመልከት ብንል still ሰዎች እኩል ሆነው ላይፈጠሩ ይችላሉ። እኩል ሆነው ላያድጉ ይችላሉ። የኢ እኩልነት መሰረት ወይም ምክንያት የሆኑ ተፈጥሯዊ፣ ታሪካዊ ምክንያቶች ስለሚኖሩ እነሱን equity ሊያሰፍን በሚችል መልኩ ማድረግ ያስፈልጋል ማለት ነው። So ማህበራዊ ፍትህ ሲሰፍን ሰዎች ከኢ እኩልነት፣ ኢ ፍትሐዊነትና ዝቅተኛ ምርታማነት ተላቀው ወደ ላቀ ነፃነት እና ምርታማነት ያድጋሉ። ይህም ክብር ያለው ህይወት እንዲኖሩና ለማህበረሰብ፣ ለሀገር እንደዚሁም ለሰው ልጆች ሁሉ የሚጠቅም ስራዎችን እንዲያከናውኑ እድል ይፈጥርላቸዋል። ለዚህ ነው ማህበራዊ ፍትህ የሰፈነበት ዓለም መገንባት ስንችል ሁላችንም እናተርፋለን። ማንም የሚጎዳ የለም። በካፒታሊዝም ግን የሚጎዳም አለ፣ የሚጠቀምም አለ። በሶሻሊዝምም የሚጎዳም አለ፣ የሚጠቀምም አለ። So ማህበራዊ ፍትህ ፖለቲካዊና ፍልስፍናዊ መሰረት ያለው ጽንሰ ሀሳብ ሆኖ በአንድ ማህበረሰብ ውስጥ ያሉ ግለሰቦችና ቡድኖች ስለሚኖራቸው ግንኙነቶች እና መስተጋብሮች ፍትሐዊነት ላይ የሚያተኩር ጽንሰ ሀሳብ ነው። በዚህ መስተጋብር ውስጥ ሁሉም ዜጎች ወይም ቡድኖች በጥቅሉ የእኩል መብት፣ የእኩል ዕድልና የእኩል አያያዝ ተጠቃሚ የሚሆኑበት እድል የሚመለከት መሆኑ እንደተጠበቀ ሆኖ ዜጎች ከሚገኙበት ተጨባጭ ሁኔታዎች ጋር የሚጣጣም ልዩ ድጋፍ፣ እንክብካቤና አገልግሎት እንዲኖራቸው፣ እንዲደረግላቸው የሚያቀነቅን አስተሳሰብ ነው። አንድ እናት በቤቷ ውስጥ ላሉ ልጆች እኩል ተመሳሳይ ነገር እንደማታደርገው፣ ያው ሁላችን ልጆቿ ብንሆንም ግን የታመመ ቢኖር or በተፈጥሮ ደከም ያለ immunity ያለው ቢኖር፣ ቶሎ ቶሎ የሚታመም በልዩነት የምታስተናግድ መሆኑን ልብ ይለዋል። ኢትዮጵያዊ ነው መሰረትም አለው ይሄ ጽንሰ ሀሳብ። So የምንገኝበት ሁኔታ ወሳኝ ነው፣ ከግምት መግባት አለበት ማለት ነው። ይሄ በ19ኛው ክፍለ ዘመን እንግዲህ የኢንዱስትሪ አብዮት ብዬ ቅድም የጀመርኩላችሁ በወቅቱ የነበረው ትልቅ ትኩረት ብዙ ማምረት፣ ካፒታሊስቱም እንደፈለገ ሰራተኛውን እየበዘበዘ የሚያመርትበት ስርዓት የነበረ መሆኑ እንመለከታለን። So ይህ ሀብት የማፍራትም እድል ራሱ ለሁሉም የተመቻቸ አልነበረም። ሀብትን ከንጉሳዊ ስርዓቱ ጋር ጠጋ ብለው በስፋት እንደልባቸው የሚያካብቱበት፣ ለሰራተኞቻቸው ደሞዝ ሳይከፍሉ የሚበዘብዙበት ሁኔታ የነበረ ነው።
በቅኝ ግዛት ጭምር መሬቶችን፣ አካባቢዎችን እየያዙ፣ የተፈጥሮ ሀብታቸውን እየመዘበሩ፣ የገበያ ዕድሎቻቸውን ሁሉ በተናጠል ለብቻቸው የሚጠቀሙበት ሰፊ ቅራኔን እየፈጠረ የነበረ መሆኑን ማስታወስ ያስፈልጋል። So እንደዚህ አይነቱ ሁኔታ የተራዘመ የመደብ ትግል እንዲፈጠር ነው በብዙ ሀገሮች ያደረገው። ይሄ የመደብ ትግል በኋላ ሶሻሊዝምን በአንዳንድ ሀገሮች እንደ መሪ የፖለቲካ ፍልስፍና እንዲከተሉ አድርጓል። የለም፣ ይህ የኢኮኖሚ ስርዓት፣ የካፒታሊስት የኢኮኖሚ ስርዓት ደግሞ እየፈጠረ ያለውን እንከን የሀብት ልዩነቶችን በጣም የማስፋት፣ ሰራተኛውን የመበዝበዝ ሁኔታዎች ማስተካከል ያስፈልጋሉ። ለዚህም ሰራተኛው መደራጀት እና ጥቅሙን የሚያስከብርበት አሰራር፣ ፖሊሲዎች፣ አዋጆች ተግባራዊ መደረግ አለባቸው ያሉ፣ ለዚህም የተሻለው አማራጭ ማህበራዊ ፍትህን በሚያሰፍን መልኩ ጥያቄዎችን ማስተናገድ፣ የካፒታሊስት የኢኮኖሚ growth ንም ማስቀጠል ነው ብለው አንዳንድ ሀገሮች ሄደዋል። እነዚህ በአንድ በኩል የህዝባቸው ተጠቃሚነት ማስፋት ችለዋል። ቀጣይነት ያለው የኢኮኖሚ እድገትንም ማረጋገጥ ችለዋል። የተረጋጋ ስርዓትን መመስረት ችለዋል። በሶሻሊስት ጎራ የሄዱ ግን የሀብት ፈጠራ ላይ ከፍተኛ ችግር ገጥሟቸዋል። መልሰው ለሌላ ቅራኔ ውስጥ ነው እነሱም የገቡት። የማህበራዊ ፍትህ ትርጉም በጊዜ ሂደት ውስጥ እየተለጠጠ ከፍትሃዊ የሀብት ክፍፍል በዘለለ ሰብአዊ መብት ላይ ትኩረቱን እያደረገ ነው የመጣው። በዚህም በታሪክ ከተሳትፎና ተጠቃሚነት ይገለሉ የነበሩ የህብረተሰብ ክፍሎች ጥያቄዎችን እያካተተ መጥቷል። በጾታ፣ በቀለም፣ በማህበራዊ ደረጃ social status፣ በእምነት፣ በእድሜና ሌሎችም ማንነቶች ምክንያት የነበሩ አድሎችን ከማስቀረት ባሻገር ታሪካዊ በደሎችን የሚክሱ አሰራሮችን ተግባራዊ ስለማድረግ የሚያቀነቅን እና የሚያካትት ሀሳብ ሆኖ መጥቷል። ከዚህ ጋር ተያይዞ የስርዓተ ጾታ የእኩልነት ጥያቄን ማንሳት እንችላለን። የአካል ጉዳተኞች የመብት ጥያቄን ማንሳት እንችላለን። የ minority rights፣ የአናሳ፣ አናሳ ሲባል ከቁጥር አንጻር ማለት ነው። የእነሱንም መብቶች ማየት እንችላለን ማለት ነው። ከሀብት ክፍፍል አልፎ ሰፋ እያለ የሰብአዊ መብት ጉዳይ እየሆነ ነው የመጣው። ማህበራዊ ፍትህን የማስፈን ሀብትን ፍትሃዊ በሆነ መንገድ ለማከፋፈል ብቻ ሳይሆን መገለልና መድሎ ይደርስባቸው የነበሩ የህብረተሰብ ክፍሎች በክብርና በነፃነት መኖር የሚያስችላቸውን እድል እንዲያገኙ ማድረግ፣ ለዚህም ገቢ እንዲኖራቸው፣ ስራ እንዲያገኙ፣ የትምህርት እድል እንዲመቻችላቸው፣ በፖለቲካ ያላቸው ተሳትፎም ታሪካዊ የነበሩ ስህተቶችን በሚያስተካክል መልኩ የተሻለ ተጠቃሚ የሚሆኑበትን፣ ለምሳሌ አካል ጉዳተኞች more represented እንዲሆኑ የሚፈቅዱ፣ ሴቶችን more እንዲሳተፉ፣ እንዲወከሉ እድሎችን የሚያሰፋ ጥረትን ማድረግ እያካተተ መጥቷል ማለት ነው። በአጠቃላይ ማህበራዊ ፍትህን ስናስብ ሶስት core value ዎች አሉ። የመጀመሪያው freedom ነው። ይህም የሊበራል አስተሳሰብ አካል አድርገን ልንወስደው እንችላለን። ሰዎች ነፃ ሆነው የተፈጠሩት፣ ስለዚህ በነፃነት ማድረግ፣ መናገር ወይም መስራት የሚፈልጉትን ነገር ማድረግ ሊፈቀድላቸው ይገባል፣ ሊገደቡ አይገባም የሚል አስተሳሰብ ነው። Fundamentally ከሊበራል አስተሳሰብ የሚወሰድ ነው ልንል እንችላለን። የእኩልነትና የፍትህ ነው ሁለተኛው core value። ይሄ ደግሞ ሰዎች በተለያዩ ምክንያቶች or background ኦች በእኩል አይን ከመታየት ውጭ የሚሆኑበት አሰራር መቅረት አለበት። ሁሉም ሰዎች እኩል ናቸው። መብትም ጥቅምም እድልም በእኩልነት ሊመቻችላቸው ይገባል የሚልም ይመለከታል። ይሄ እኩልነት የምንለው። Justice የምንለው ደግሞ the principle that people receive something which they deserve፣ ይገባቸዋል የምንለውን ሊያገኙ የሚችሉበት አሰራር ተግባራዊ ሊደረግ ይገባል የሚል ነው ማለት ነው። ሌላው solidarity ነው። Solidarity ማለት ይሄ አጋርነት ብለን ልንተረጉመው እንችላለን። በምድሪቱ ላይ እኛ ብቻችንን አይደለም ያለነው፣ ከሌሎች ጋር የጋራ ፍላጎቶችና ጥቅሞች አሉ። So ነገሮችን በሌሎች አይን or በሌሎች ጫማ ላይ ሆኖ ማየት በጣም ያስፈልጋል። ይሄ አስተሳሰብ ከሰውም ያልፍና ምድሪቱ ብቻችንን አይደለም የወረስናት፣ እንስሳቶች አሉ፣ ተክሎች አሉ፣ የዱር አራዊቶች አሉ። ሁሉም ተቻችሎ ሊኖር የሚችልበትን ማሰብ ያስፈልጋል ማለት ነው። እንደ ሰው ደግሞ solidarity ያስፈልጋል። ከኛ ውጭ ያሉ ሰዎችን እንደ ራስ ማየትና በሰዎቹ ጫማ ሆኖ ነገሮችን ማየት ያስፈልጋል የሚለው ማለት ነው። So አጠቃላይ ማህበራዊ ፍትህ አምስት መርሆች አሉት። የመጀመሪያው ሀብትን ለማግኘት ወይም ለማፍራት እድሎች ለሁሉም ሊመቻቹ ይገባል። መሬት እየመረጡ ለተወሰኑ ዜጎች ብቻ መስጠት፣ ኮንዶሚኒየም እየመረጡ ለተወሰኑ የህብረተሰብ ብቻ መስጠት የሰፈነበት አይነት አሰራር ፍጹም ከማህበራዊ ፍትህ መርህ ያፈነገጠ ነው። ዜጎች ሀብት የማፍራት እና የማግኘት እድላቸው እኩል መሆን መቻል አለበት። ከዚህ አንጻር እኩል የትምህርት እድል፣ በተለይም ጥራት ያለው ትምህርት ማስፈን፣ ለመኖሪያ የሚመች ሁኔታን መፍጠር፣ ንጹህ ውሃ የሚያገኙበትን፣ መሰረታዊ ፍላጎቶቻቸው በአጠቃላይ መጠለያም ሆነ አልባሳት ሆነ ምግብ ሆነ በቀላሉ ሊያገኙ የሚችሉበት የተመቻቸ ሁኔታ መፍጠር ያስፈልጋል ማለት ነው። ይህ ማለት ሁሉም ሰው ሊያስኖር የሚችል፣ በቂ ገቢ ሊያገኝበት የሚችል የስራ ዕድል ሊመቻችላቸው ይገባል የሚለው ይወስደናል። ሁለተኛው ፍትሐዊነት ነው። ፍትሐዊነትን ስናወራ ብዙ ጊዜ equity እና fairness የሚለውን እንመለከታለን። Equity የምንለው the quality of being fair and impartial። Fair የሚለውም ደግሞ ካለ አድሎ ወይም ልዩ የሆነ የመጥቀም ወገናዊነት ነገሮችን ማድረግ የሚለውን ይመለከታል። ሌላው ተሳትፎና እድሎችን ማስፋት፣ participation፣ በፖለቲካው ሁሉም ወጣቱም፣ ሴቱም፣ አረጋውያኑም፣ አካል ጉዳተኞቹም የሚሳተፉበትን፣ በኢኮኖሚውም በተመሳሳይ ሁሉም fair ሊሳተፉ የሚችሉበትን እድሎች በደንብ ማመቻቸት ያስፈልጋል። ይህን ሳያደርጉ ማህበራዊ ፍትህን ማስፈን አይቻልም። ከአምስቱ ሶስተኛው መርህ ነው። ሌላ ብዝሃነትን መቀበል። ግን ብዝሃነት ሲባል የቋንቋ የባህል ብቻ አይደለም። ብዙ አይነት ብዝሃነቶች አሉ። እሱ ማለትም ጭምር ነው። እነዚህም ሰብአዊ መብቶች core ናቸው። እነዚህ አምስቱ ማህበራዊ ፍትህን ለማስፈን የሚያስፈልጉ ልንከተላቸው የሚገቡ መርሆች ናቸው ማለት ነው። Access to resource የሚለውን further define ለማብራራት ያህል ነው። እነዚህ የገባቸው ልናልፋቸው እንችላለን። ኢዜማ የፖለቲካ ፍልስፍናዬ ማህበራዊ ፍትህ ነው ለምንድን ነው የሚለው ላይ ትንሽ ለመጨመር ነው። ኢዜማ የፖለቲካ ፍልስፍና ማህበራዊ ፍትህ እንዲሆን የመረጠው በሀገራችን ሀብት የማፍራት፣ የጤና አገልግሎት የማግኘት፣ ደህንነቱ የተጠበቀ የመሆን፣ ፍትህ የማግኘት፣ መልካም የኑሮ አጋጣሚ የማግኘት እኩል እድል በአብዛኛው የኢትዮጵያ ዜጎች የሌላቸው በመሆኑ ነው። ያለው ነባራዊ ሁኔታ ማህበራዊ ፍትህን ለማስፈን አስገዳጅ ምክንያት ነው ያለው ብለን ነው የምናምነው። So ኢትዮጵያ በብዙ መመዘኛዎች ድህነት የተንሰራፋባት፣ የትምህርት ጥራት ያሽቆለቆለባት፣ የጤና አገልግሎት ያልዳበረባት፣ መሰረታዊ የሚባሉ የህብረተሰብ ፍላጎቶች በአብዛኛው ያልተሟሉባት፣ በታሪክ ይዘን የመጣናቸው በርካታ አድሏዊና አግላይ አሰራሮች እጅጉን የተንሰራፉባት፣ አሁንም ደግሞ የዘውጌ ብሔርተኝነት በጣም የተስፋፋ በመሆኑ ወገንተኝነትና አድሏዊነት ከምን ጊዜው በላይ የነገሰበት ሁኔታ ነው ያለው። በተለይ ባለፉት 20 ዓመታት ተገኘ የሚባለው የኢኮኖሚ እድገትም ብዙሃኑን የበይ ተመልካች ያደረገ በመሆኑ እነዚህን ችግሮች ሁሉ ተረድቶ ሀገርን ከማስቀጠል አንጻር ትልቅ እንቅፋት እንደገጠመን በመረዳት ማህበራዊ ፍትህን ማስፈን ሀገርን ከማስቀጠል አንጻር የህልውና ጉዳይ ነው ብሎ ነው የወሰደው። ማህበራዊ ፍትህ ባይሰፍን ምንድነው ችግሩ?
የማህበራዊ ፍትህ አለመስፈን ጉዳቶች ምንድን ናቸው የሚለውን ትንሽ ለማየት እንሞክር። መልካም ያልሆነ ማህበረሰብ ይፈጠራል። ማህበራዊ እሴት ወይንም ወረት social capital በየጊዜው እየተመናመነ በጋራ መስራት ወደማይቻልበት ደረጃ ነው የሚደረሰው። አሁን ኢትዮጵያ ውስጥ የምንመለከተው ማለት ነው። ዘረፋና ስርቆት ይስፋፋል። ኃላፊነትን ለግል ጥቅም ማዋል እየተለመደ ባህል እየሆነ ይሄዳል። መተሳሰብ፣ መተዛዘን እየቀጨጨ ግለኝነት ባህል እየሆነ ነው የሚሄደው። ይህ ሁሉ በጋራ ማህበረሰቡ የቆመበትን የጋራ የሞራል መሰረት ቦርቡሮ በሂደት መቆሚያ ነው የሚያሳጣል። አሁን በሀገራችን የምንመለከተው እና በቀላሉ ከዚህ ችግር ማገገም ይከብዳል ብሎ ኢዜማ የሚያምነው የህብረተሰባችን መገለጫ እየሆነ የመጣው ማህበራዊ ፍትህን የሚያሰፍን ስራ ስላልሰራን ነው ብሎ ነው የሚያምነው። ኢዜማ ይህን ችግር ተረድቶ የተረጋጋ ማህበረሰብ እንዲኖር ከተፈለገ ማህበራዊ ፍትህ መስፈን አለበት። ዴሞክራሲ እንዲሰፍን ከተፈለገ የተረጋጋ ማህበረሰብ ያስፈልጋል። ማህበረሰብ ተረጋግቶ እንዲኖር ደግሞ ማህበራዊ ፍትህ መስፈን አለበት። የዴሞክራሲ ተስፋችን ይበልጥ ሊፋፋ የሚችለው ማህበራዊ ፍትህን የሚያሰፍን ሁኔታዎችን ካደረግን ነው ብሎ ያምናል ማለት ነው። የማህበራዊ ፍትህ እጦት በዚህ ብቻ አያበቃም። ያልተረጋጋና አደገኛ ማህበረሰባዊ ሁኔታዎች ይፈጠራል ስንል ዜጎች የዕለት ከዕለት የደህንነት ችግር ውስጥ ይገባሉ። አሁን የምናየው ማለት ነው። ዜጎች በስጋትና በተስፋ መቁረጥ በረጅሙ እንዳያስቡ ይሆናሉ። አሁን በሀገራችን የምንመለከተው ማለት ነው። ቀጣይነት ያለው የእድገት ስራ ማከናወን በጣም አስቸጋሪ ነው የሚሆነው። ይሄ ደግሞ የሚፈጥረው ያለመረጋጋት ከቀጠለ ወደ ለየለት ሀገራዊ ቀውስ ነው ልንገባ የምንችለው። ስርዓት አልበኝነቱ ሀገራዊ መገለጫችን ነው የሚሆነው። Almost ወደዛ እያመራን ነው ያለነው። በጥቂት ርቀት ላይ ነው የምንገኘው። በአሁኑ ሰዓት በሀገራችን የሚታዩ ምልክቶች በአግባቡ ካልተያዙ ወደ ከፋ አለመረጋጋት ያመራል። ስለዚህ ኢዜማ በሀገራችን ማህበራዊ ፍትህን የማስፈን ጉዳይ ምርጫ የሌለው የህልውና ጉዳይ ነው ብሎ ያምናል። ዴሞክራሲ በእንዲህ አይነት ስርዓት ውስጥ መገንባት በጣም አስቸጋሪ ነው። ስለዚህ ኢዜማ ማህበራዊ ፍትህን ለማስፈን በመጀመሪያ የኢትዮጵያ ዜጎች ሁሉ በክብርና በነፃነት የሚኖሩበት ሀገር እውን ሊሆን ይገባል ብለን ነው የምናምነው። ስለዚህ አንድ ሀገር ውስጥ ልጅና የእንጀራ ልጅ ወይም በእኛ ተመልካች ሊኖር አይገባም ብለን ነው የምናምነው። ከዚህ በመነሳት የዜጎችን መሰረታዊ ፍላጎቶች ማሟላት ቅድሚያ የሚሰጡ ፖሊሲዎችን አዘጋጅቷል። ጥራት ያለው ትምህርትና የጤና አገልግሎት የሁሉም ዜጎች መብት መሆን አለበት ብሎ ከምንም በላይ ቅድሚያ ሰጥቶ ይሰራል። በተለይ ጥራት ያለው ትምህርትና ጥራት ያለው የጤና አገልግሎት ላይ ትኩረት የሚደረግበት ምክንያት ትምህርትን እናስፋፋ በሚል ዘመቻ የትምህርት ጥራት እንዲያሽቆለቁል በመደረጉ ዜጎች ተምረው ከድህነት መውጣት የማይችሉበት ሁኔታ ነው እንደ ሀገር የተፈጠረው። Background ኣችን ምንም ይሁን ምን ድህነትን ከወላጆቻችን እንዳንወርስ ማድረጊያው ትልቁ ቁልፍ ትምህርት ነው ብሎ ኢዜማ ያምናል። ነገር ግን ይህ ትምህርት እንደ ጸበል ጸዲቅ ሁሉም ይቃመሰው በሚል ጥራቱን ያልጠበቀ ከሆነ የዜጎችን አቅም የሚያጎለብት፣ የፈጠራ ችሎታቸውን፣ የአመራር ብቃታቸውን፣ የስራ ፍቅርና ትጋታቸውን የሚያጎለብት ካልሆነ ተመርቀው መቀጠር የማይችሉ፣ ተመርቀው ስራ መፍጠር የማይችሉ ዜጎች ነው የሚሆኑት። ይሄ ደግሞ የድህነት cycle ከወላጅ ወደ ልጅ እንዲተላለፍ ነው የሚያደርገው። The only way ከድህነት ልጆች እንዲያመልጡ ከፈለግን ጥራት ያለው ትምህርትን ለሁሉም ዜጋ ማዳረስ ያስፈልጋል። አሁን ባለው የሀገራችን ሁኔታ ግን ጥራት ያለው ትምህርት፣ ጥራት ያለው የጤና አገልግሎት የባለስልጣንና የሀብታም ልጅ ልዩ ጥቅም እንጂ የድሃው ልጅ መብት አይደለም። ስለዚህ ከዩኒቨርሲቲ መመረቅ ከድህነት ለመውጣት ምንም ዋስትና አይደለም፣ አሁን በሀገራችን የምንመለከተው ማለት ነው። ነገር ግን የትምህርት ጥራት ከፍተኛ ሆኖ ዜጎች የተሻለ እውቀት፣ ክህሎት፣ ብቃት፣ አመራር ችሎታ ካላቸው በ labor market ኡ የተሻለ ዋጋ ማግኘት ስለሚችሉ ከድህነት መውጣት ይችላሉ። ይህንን ማድረግ ከምን ጊዜውም በላይ ትኩረት ሊሰጠው ይገባል የሚለው ኢዜማ ከዚህ በመነሳት ነው። የጤና አገልግሎትም በተመሳሳይ ነው። የጤና አገልግሎትን በየቦታው ለማስፋፋት ተሞክሯል። የጥራቱን ሁኔታ የምታውቁት ነው። ባለስልጣኖቻችን የሚታከሙባቸው አይነት የጤና ተቋም አልገነቡም። ለቁርጠቱም ለራስ ምታቱም ዱባይ፣ ባንኮክ or ሌላ ሀገር ሄዶ ለመታከም ነው እንጂ ከጥራት አንጻር ከፍተኛ ውስንነቶች ናቸው ያሉት። ታክሞ መዳን በጣም አስቸጋሪ የሆነበት ሀገራዊ ሁኔታ ነው እንደ ሀገር ብዙ ጊዜ የሚገጥመን ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ያሰብን እንደሆነ ማለት ነው። ስለዚህ ጥራት ያለው ትምህርትና የጤና አገልግሎት የሁሉም ዜጋ መብት እንዲሆን ከምን ጊዜውም በላይ አስበልጦ ይሰራል። ዜጎች መሰረታዊ ፍላጎቶቻቸውን በራሳቸው ማሟላት እንዲችሉ ግለሰባዊ፣ ቤተሰባዊና ማህበረሰባዊ አቅሞችን ማጎልበት ላይ ትኩረት ሰጥቶ ይሰራል። በተሳሳተ ፖሊሲ አደህይቶ safety net አዘጋጅቼልሃለሁ ሳይሆን መጀመሪያ የድህነት ሰው ሰራሽና ተፈጥሯዊ ምክንያቶችን ለይቶ እነዚህን መቅረፍ የሚችሉ የተለያዩ ፖሊሲዎችን ማዘጋጀት ነው የተሞከረው ማለት ነው። ይሄም ሆኖ ጥራት ያለው ትምህርትም አስፋፍተን፣ ጥራት ያለው የጤና አገልግሎትም አስፋፍተን፣ እነዚህን በገበያ ዋጋ የሚገዙ ሳይሆን የሁሉም ዜጎች መብት ሆነው እንኳን still ዜጎች ድጋፍ የሚፈልጉበት ሁኔታ ሊፈጠር ይችላል። ለዚህ ደግሞ ሰው ሰራሽ ምክንያቶች አሉ። ሰው ድንገት ተነስቶ አምራች የሆነ ሰው በአደጋ ምክንያት አምራችነቱን ሊያጣ ይችላል። በትራፊክ አደጋ፣ በጦርነት ምክንያት የሚፈጠሩ በርካታ ከኢኮኖሚ ከአምራችነት ውጭ የሚያደርጉን ምክንያቶች እንዳሉ ታውቃላችሁ። በተፈጥሮ ምክንያት ሰው ሲወለድ የአእምሮ እድገት ውስንነት ኖሮበት ሊፈጠር ይችላል። ሰው ሲፈጠር ሌሎችም በኢኮኖሚ የሚያደርገውን ተሳትፎ የሚገድቡ ችግሮች ይዞ ሊፈጠር ይችላል። በሰው ሰራሽ ምክንያትም ደግሞ እንዲህ አይነት ችግሮች ሊያጋጥሙ ይችላሉ። Then እንዴት ነው address የምናደርጋቸው ነው ትልቁ ጥያቄ። በተለያዩ ምክንያቶች ዜጎች ድጋፍ ቢያስፈልጋቸው ጥገኝነትን የማያሰፍን፣ የፖለቲካ ነፃነታቸውን የማይጋፋ፣ ክብርና ሰብአዊነት በጎደለው መልኩ የማህበራዊ ከለላ ስራዎችን በፍጹም አይሰራም። እኛን መምረጣችሁን ካረጋገጣችሁ በኋላ ነው ለ safety net የተዘጋጀውን ክፍያ የምንሰጣችሁ አይልም ኢዜማ። እንደውም ጥያቄው መስራት የሚችል ሆነው ሳለ ሰው ሰራሽና ተፈጥሯዊ ምክንያት እንዳይሰሩ እና ራሳቸውን እንዳይችሉ የሚያደርግ በሌለበት ምክንያት ስለምን እነዚህ ሰዎች ድሃ ሆኑ ነው ትልቁ ጥያቄ። ድህነት ደግሞ በብዙ መልኩ ሲታይ የፖሊሲና የአመራር failure ነው ተብሎ ነው የሚታየው። በተሳሳተ ፖሊሲ እና በደካማ አመራር አንድን ህዝብ ድሃ ካደረግክ በኋላ ጭራሽ ወደ ስልጣን መውጫ ኮርቻ ስታደርገው የደረስንበትን የሞራል ዝቅጠት ልኩን ያሳያል። ባለፈው ዓመት ምርጫ ላይ የተደረገው ታውቃላችሁ። ምርጫው 15 ቀን ሲራዘም ለ safety net የሚሰጠው ገንዘብ ከምርጫው በፊት ሆነባቸው። እነዚህ ሰዎች ለ safety net የሚሰጠውን ገንዘብ ይዘው በኋላ ባይመርጡን ብለው ስጋት ስለገጠማቸው ለ safety net የሚሰጠውን ክፍያ እኛን ከመረጣችሁ በኋላ ነው በሚል ያንን ክፍያ የያዙበት ሁኔታ እንመለከታለን ማለት ነው። So ይሄ ኢዜማ ቤት የሚሆን ነገር አይደለም። በአጠቃላይ ማህበራዊ ፍትህ everyone counts። ጥቁር ብንሆን ነጭ፣ ቢጫ ብንሆን whatsoever ሁሉም ሰው ክብር አለው። በጾታም በሃይማኖትም በሌሎችም መመዘኛዎች ልዩነቶች ቢኖሩም ሰው በመሆናችን ክብር ያለው ህይወት ይገባናል። ክብር ያለው ህይወት መኖር፣ በነፃነት መኖር መብት ነው። ሰነፍ ስለሆንክ ጾምህን ታድራታለህ የሚባል ነገር አለ። Basic ሊያኖር የሚችለው ነገር ሊመቻች የሚችልበት ሁኔታ መኖር አለበት ብሎ ነው ማህበራዊ ፍትህ እሳቤ የሚያምነው ማለት ነው። ሰዎች የማይሰሩበት፣ ከድህነት ተላቀው የማይኖሩበት በርካታ ምክንያቶች አሉ። ሁሉንም የነሱ ስንፍና ነው ብለን መጠፍጠፍ አንችልም። ሰው ሰራሽ ታሪካዊና ተፈጥሯዊ ምክንያቶች አሉ። እኔ አንድ ጥያቄ ልጠይቃችሁ። አሁን እዚህ ስብሰባ ላይ ሴቶች የሚታየኝ አሰፉ እዛ ጋር ትታየኛለች። ሁለቱ ወጡ አይደለ? አሰፉ ብቻ። እኛ እንደሆንም ጥሪውን አቅርበናል። መምጣት አለመምጣት የነሱ ምክንያት ነው ብለን ልንተው አይገባም እንደማለት ነው። ቅድም participation የሚለው የማህበራዊ ፍትህ አንዱ ከአምስቱ መርህ ነው ብለናል። ለምንድን ነው ሴቶች በዚህ ጥሪ ላይ ከወንዶች እኩል ያልመጡት ብለን ብንጠይቅ probably የሚያጠቡት ልጅ፣ የሚንከባከቡት ባል ወይ ልጅ ስላለ ነው ልንል እንችላለን። የሴቶቹ ተሳትፎ ከወንዶች እኩል እንዲሆን ከተፈለገ probably ማጥባት የምታጠቡ፣ ልጅ የምትንከባከቡ እናቶች ካላችሁ ልጆቻችሁ የሚያርፉበት ቦታ ስላዘጋጀን መምጣት ትችላላችሁ። እንዳይመጡ፣ እንዳይሳተፉ፣ እንዳይጠቀሙ የሚያደርጋቸው ሰው ሰራሽ እና ተፈጥሯዊ ምክንያቶች address ማድረግ መቻል አለብን። አካል ጉዳተኞች ለምን አልመጡም? ለምን አልተሳተፉም? እኛ ጥሪ አቅርበናል። መምጣት አለመምጣት የእነሱ ጉዳይ ነው ማለት አንችልም። ለ mobility እንዲመች አድርገን infrastructure ኡን ሰርተነዋል ወይ? አንድ ዊልቸር ተጠቃሚ ቢመጣ ልናስተናግድበት የምንችለው አዘጋጅተናል ወይ? አሁን ይህን አዳራሽ ብትመለከቱት አንድ አካል ጉዳተኛ ዊልቸር ተጠቃሚ እንዴት ብሎ ነው እዚህ ጋር ከገባ በኋላ መድረክ ላይ የሚወጣ ከሆነ ይሄ አዘጋጅተንለታል አይደል? አዳራሽ ከመጣ እሱን አዘጋጅተንለታል። ከታች ግን ከቤቱ እዚህ እስኪደርስ ድረስ ያለው ነገር የተመቻቸ ነው ወይ? ከሀብት ጋር የሚያዝ ነገር ሊኖር ይችላል። ግን እንዳይሳተፉ፣ እንዳይመጡ፣ እንዳይጠቀሙ የሚያደርግ ነገር አለ። ይሄንን መፍታት ማለት ነው። ጥሪ አቅርቤያለሁ። መምጣት አለመምጣት የእሱ ጉዳይ ነው ብሎ ነገሩ ሁሉ ለእነሱ victim ናቸው። እንዲያውም ይሄንን ማድረግ ባለመቻላችን ይሄንን እንደ መብት ቆጥረን የሚሳተፉበትን የሚጠቀሙበትን እድል ባለማስፋታችን ከተሳትፎ ውጭ የሚያደርጋቸውን barrier ማንሳት ባለመቻላችን ምክንያት ሳይመጡ ጭራሽ ልንወቅሳቸው አይገባም ማለት ነው። ማህበራዊ ፍትህ ባጭሩ ይህን ይመስላል። ከግርማ ጋር እንግዲህ እንቀጥልበታለን ውይይቱ።